የሴላ ቤተሰቦች፣ ዛሬ ከዳያና ጋር ሆነን አንዳንድ ነገሮች እንነጋገራለን። በመጀመሪያ እኔ ጽዮን እባላለሁ።
እኔ ደግሞ ዳያና እባላለሁኝ።
So ዛሬ የምንነጋገረው ስለ እግዚአብሔር ፈቃድ፣ የእግዚአብሔር ፍቃድ ምንድን ነው፣ እንዴት ማወቅ ይቻላል የሚሉትን አንዳንድ ነገሮች እንጨዋወታለን ማለት ነው። ወደ ዝርዝሩ ከመግባታችን በፊት የእግዚአብሔርን ፍቃድ ስናስብ እንደው እንደ መንደርደሪያ ምን ነገሮችን ብናገናዝብ ጥሩ ነው? ወይንም እንዴት perspective እስቲ ብትሰጭ።
I think ለእኔ ያለ like እኔ ካለኝ understanding ወይ እኔ ካለኝ እውቀት ብጀምር፣ እኔ አንዳንድ መሰረታዊ ነገሮች ስለ እግዚአብሔር ፍቃድ ሳስብ የመጀመሪያው ነገር እግዚአብሔር ፈቃድ አለው። ይሄ በቃ አንድ ማለት እግዚአብሔር ዝም ብሎ እንዳመጣለት አይደለም እያኖረን ያለው፣ ወይም of course እንደፈለገ ነው እያኖረን ያለው፣ ግን ፍላጎቱ እቅድ ያለው፣ አላማ ያለው፣ purpose ያለው እና በዛ መሰረት ነው ፍቃዱ። እና ፍቃዱ ደግሞ የማይረበሽ፣ በምንም ነገር የማይለዋወጥ፣ ማለት የማይለዋወጥ ስል በምንም ነገር ሊሸነፍ የማይችል ነው። የእግዚአብሔር will ወይም እግዚአብሔር ፈቃድ ሉዓላዊ ነው። ይህንን ለማለት የፈለግኩት አንድ የማስበው ነገር ይሄ ነው። ሌላ መሰረታዊ ነገር ሳስብ ስለ እግዚአብሔር ፈቃድ ሳስብ እግዚአብሔር ከራሱ ጋር አይጣላም። እግዚአብሔር እንደዚህ አታድርጉ ካለን በፈቃዱ ደግሞ እንደዚህ አድርጉ ብሎ ከራሱ ጋር አያጣላንም ወይም ከእንደዚህ አይነት ነገር ጋር አይከተንም። እግዚአብሔር ኃጢአትን አይባርክም ብዬ ስለማስብ ማለት ነው። ሌላ ስለ እግዚአብሔር ፈቃድ ሳስብ አንዳንድ መሰረታዊ ነገሮች የሚመጡልኝ እግዚአብሔር የተገለጠ ፈቃድ አለው። ቃል ውስጥ የምናያቸው በኋላም ትንሽ የምንገባበት የሚሆነው የተገለጠ ፈቃድ አለው፣ የምናውቀው ፈቃድ አለ። እግዚአብሔር ለሰው ሁሉ የሰጠው ፈቃድ አለ። ያንን ፈቃድ ደግሞ የሚያጠናክር ጸጋ፣ የሚያጠናክር አቅም ሰጥቶናል ለእያንዳንዳችን። ይሄ ከአንድ ሰው ወደ ሌላ ሰው ያ gift የተለያየ ሊሆን ይችላል፣ ግን ultimately የሁሉም ሰው ህይወት በእግዚአብሔር ፈቃድ እየተንቀሳቀሰ ሲሄድ እግዚአብሔርን ማስከበር ነው መጨረሻው። ይሄንንም እነዚህን መሰረታዊ ነገሮች አስባለሁ።
በጣም አሪፍ። እኔ የእግዚአብሔር ፍቃድ ሲባል እግዚአብሔር አለ። አሁን እግዚአብሔር ፈቃድ አለው እንዳልሽው ይሄ የእግዚአብሔር ፍቃድ ስንል የእግዚአብሔር ነው። ስለዚህ ስናወራ ሙሉ ለሙሉ እግዚአብሔርን ማንነቱን፣ nature ኡን፣ attribute ኡን እንዳለ consider ማድረግ አለብን። ምክንያቱም የምናወራው ስለ እግዚአብሔር ፈቃድ ስለሆነ ማለት ነው። ከዛ ደግሞ እንደ ሰፋ ያለ ሀሳብ ያው የተለያዩ ፈቃዶች አሉ። የእግዚአብሔር ፈቃድ አለ፣ የእኛ ፈቃድ አለ፣ የሰይጣን ፈቃድ አለ። ወይንም የእግዚአብሔርን ሀሳብ የሚከለክል፣ የእግዚአብሔር ፈቃድ completely opposite ተቃራኒ የሆነ ሀሳብ አለ። ስለዚህ ይሄ ሰፋ ያለው perspective ነው ብዬ አስባለሁ። እና ምንድን ናቸው እነዚህ? አሁን አንድ ሰው እኔ እግዚአብሔርን ፈቃድ ማወቅ እፈልጋለሁ ብሎ ሲነሳ consider ማድረግ ያለበት መጽሐፍ ቅዱሳዊ መርህ ምንድን ነው ብለሽ ታስቢያለሽ? ወይንም ለአንቺ even ከራስሽ ህይወትም ብትዩ ለአንቺ አሁን አንድ የእግዚአብሔርን ፍቃድ በህይወትሽ ለማወቅ ስታስቢ እንደ መሰረታዊ maybe ከተገለጠው ፈቃድ እንጀምር፣ ቅድም ስላልሽኝ።
Yeah, I guess እግዚአብሔር በቃሉ ብዙ የገለጠልን ፍቃዱ and then ደግሞ የገለጠልን ፍላጎቱ አሉ። Moral will ኡ፣ ራሳችን እንዴት conduct ወይም ራሳችን እንዴት ማድረግ እንዳለብን የሚነግረን moral will ኡ and then ደግሞ ሉዓላዊ sovereign will ኡ አለ። እና ይሄ የተገለጠው ቃሉ በተለይ moral will ኡ የበለጠ ይነግረናል። ማለትም አኗኗራችን እንዴት መሆን እንዳለበት አንደኛ ተሰሎንቄ በብዛት እነዚህን phrase ኦች የእግዚአብሔር ፈቃድ ለእናንተ ይሄ ነው እያለ clearly የሚነግረን፣ ሳታቋርጡ ጸልዩ፣ ሁልጊዜ ደስ ይበላችሁ፣ ስራችሁ አላዋቂዎችን ዝም እንዲያስብል ሁሌ መልካም ነገርን አድርጉ። ራሳችን እንዴት conduct ማድረግ እንዳለብን፣ እንደ ክርስቲያን በዚች ዓለም ውስጥ እንዴት መኖር እንዳለብን የሚነግሩን የእግዚአብሔር አሁን command ኦች አለ ወይም የእግዚአብሔር ትእዛዛት እንዴት እንድንኖር እንደሚፈልግ ስለሚነግሩን እኔ ያንን መርህ እንደ መሰረታዊ መርህ ብንጠቀመው ብዬ አስባለሁ። ያለ የተገለጠ ፈቃዱ እግዚአብሔር ምን እንደሚወድ፣ ምን እንደሚፈቅድ በህይወቴ፣ ከአዳም ውድቀት በኋላ ያለ ህይወትን ወደ ራሱ restore የሚያደርግበትን የክርስትናን ህይወት፣ የልጁን ደም ያፈሰሰበትን ህይወት ምን እንደሚመስል በግልጽ ይናገራል፣ በግልጽ ይነግረናል በቃሉ። እና የመጀመሪያ የእግዚአብሔርን ፈቃድ ምንድን ነው ብዬ በምፈልግበት ጊዜ መሰረታዊ መርሆቼ ሊሆኑ የሚገቡት እነዚህ በቃ ሳያወላውልና ቆይ ዳያና ለአንቺ፣ ቆይ ጽዮን ለአንቺ ሳይል ሳይሆን ለሁላችንም no, no፣ በቃ መጀመሪያ ወደ እኔ restore ላርጋችሁ፣ ወደ እኔ redeem ላርጋችሁ ብሎ የሰጠንን መርሆች መከተል ለእኔ መሰረታዊ መርህ ነው።
በጣም ትልቅ ነገር ነው ይሄ redemption ወይንም የመዳን እሱ ሀሳብ that ትልቁ አላማው አይደለም። በቃ ከነበርንበት ቦታ በኃጢአት ምክንያት ተባረናል። ከዛ ዋጋ ተከፍሎን መጥተናል እና ይሄ ሁሉ ያለው ወደ redemption ይወስደናል። እና I think ትልቅ እሱ እንደ background ወይንም እንደ canvas ይረዳናል። በተለይ አንድን ነገር ወደ ዝርዝሩ ስንገባ፣ ወደ ውሳኔ ለመሄድ ወይንም ስንል የእግዚአብሔር ልቡ redemption ከሆነ ብለን reason እያደረግን እያሰብን ወደዛ እንመለሳለን እና I think ትልቅ ሀሳብ ነው። ሌላ አሁን ለምሳሌ ሮሜ ላይ 12:2 ላይ በቃ የእግዚአብሔር ፈቃድ ምን እንደሆነ ይነግረናል። መልካም ነው ይላል፣ ደስ የሚያሰኝ፣ ፍጹም ነው። እሱን እንድንፈልግ እና አይደለም እሱን እንድንፈልግ ይጋብዘናል። እስቲ አሁን ከዚህ ከተገለጠው እንደ ክርስቲያን ስንኖር የእግዚአብሔርን ፈቃድ ለማድረግ አይደለ ያው ሁላችንም እንፈልጋለን። ከተገለጠልን የእግዚአብሔር ፈቃድ እንግዲህ በህይወት ስናልፍ በጣም ብዙ ዝርዝር የሆነ እንትን እንፈልጋለን። ጌታ ሆይ በዚህ ነገር ላይ ፍቅድ፣ በተለይ አሁን ትልቁ ሌላ ከ salvation ቀጥሎ የሚባለው ትዳር ነው አይደለ? ሰው እንደው እንደዛ ነው በቃ saved ከሆንኩ በኋላ ጌታ ሆይ በቃ እንደዛ ሚስቴ ባሌ ስለሚል እንዴት ነው እንደዚህ አይነት ፍቃድ የምናውቀው? ከዛ ደግሞ በህይወታችን በዚህኛው ልሂድ በዛኛው ልሂድ ስንል ምን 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 ነገሮች እናስገባለን? ምክንያቱም ያው እንዴት እንደምንኖር የእሱ ልብ ወደኛ ለእኛ ምን እንደሆነ አይተናል እንደገለጹ ማለት ነው። ግን በዝርዝር ውስጥ ስንራመድ፣ በየቀኑ ስንራመድ፣ ውሳኔ ስንወስን የእግዚአብሔርን ፈቃድ እንዴት ምናውቅ ይመስልሻል?
Yeah, እሱን ዝርዝር የምናውቅበት የተገለጠው ፈቃድ ውስጥ የተገለጠልን መንገዶች አሉ ብዬ አስባለሁ። Of course, I mean, አንዳንድ መሰረታዊ የክርስቲያን የህይወት አካሎች ጸሎት፣ ከእግዚአብሔር ጋር fellowship ማድረግ፣ እኔ የእግዚአብሔርን ፍቃድ ማወቅ የምንፈልግ ከሆነ አለ like ለምሳሌ ትዳር፣ ስራ፣ ትምህርት እንደዚህ የመሳሰሉ ነገሮች የምንፈልግ ከሆነ ራሳችንን መጥመድ ያለብን okay የተገለጠው ፍቃዱ ምን ማለት አሁን በተሰጠኝ ነገር፣ አሁን ባለኝ ህይወት፣ አሁን ለምሳሌ የ single ነት ህይወት የምኖር ከሆነ እኔ በ single ነት ህይወቴ እግዚአብሔር እንዴት አስከብሬ መኖር እችላለሁኝ? ከእግዚአብሔር ጋር ያለኝን relationship እንዴት ማጠናከር እችላለሁኝ? So ሁል ጊዜ የምናደርገውን ነገር እና የእግዚአብሔርን ፍቃድ ለመለየት በምንጥርበት ጊዜ ማሰብ የሚገባን ነገር ብዬ የማስበው እግዚአብሔር እንዴት ላስከብረው እችላለሁኝ? እንዴት ነው የሚከብረው? ይሄ ሁሌ በእኛ ጥበብ ሊሆን determined ወይም በእኛ ጥበብ ሊታወቅ የሚችል ነገር ላይሆን ይችላል። አንዳንዱ በጣም ግልጽ ሊሆን ይችላል። ኃጢአትን አለመስራት እግዚአብሔርን ያስከብራል። ጽድቅን መስራት እግዚአብሔርን ያስከብራል። There we go። አንዳንዱ ነገር ግን more nuanced ወይም የበለጠ detail ያለው ነገር ነው እንዳልሽው የትዳር partner ን መምረጥ እንደዚህ የመሳሰሉ ነገሮችን። እና ይህንን ሳስብ ገና ከነዚህ decision ኖች በፊት ብዙ ጊዜ የ theological ሀሳቦች ወይም የስነ መለኮት ሀሳቦች፣ አሁን ለምሳሌ የእግዚአብሔርን ፍቃድ እንዴት ማወቅ ይቻላል ወይም በመከራ ውስጥ ስናልፍ ምን ይመስላል፣ እንደዚህ የመሳሰሉ ነገሮች ከምናልፍ ወይም ያንን ነገር ከማድረጋችን በፊት የስነ መለኮት ሀሳባችንን እነዚህ ጉዳዮች ላይ ማጥራት። ለምሳሌ የእግዚአብሔርን ፍቃድ ትዳር ለመመስረት ጫፍ ላይ ደርሼ okay እንዴት ነው ማወቅ የምችለው የሚለውን እዛ ጋር ሳይሆን ገና እዚህ ጋር ቀደም ብዬ okay ህይወቴ የእግዚአብሔርን ፈቃድ እንዴት determine ማድረግ ይቻላል? በጸሎት አለ እግዚአብሔር ጋር ጥሩ fellowship በመፍጠር፣ ከእግዚአብሔር ቃል ጋር፣ I mean የእግዚአብሔርን ቃል It's like አንቺ እስቲ ስለ ዳያና ማወቅ እፈልጋለሁ፣ ዳያና ስለ እኔ ምን እያሰበች ነው እያልሽ፣ ቆይ እኔ ልንገርሽ እያልኩ እኔ እንዲህ ላወራልሽ እየሞከርኩኝ፣ "No, no, no፣ ከአንቺ መስማት አልፈልግም፣ ግን ቆይ ሌላ I'm sure ዳያና ስለ እኔ የምትለው ነገር አለ" እንደማለት ነው። የእግዚአብሔርን ቃል ወደ ጎን አድርጎ የእግዚአብሔርን ፈቃድ መፈለግ ማለት ለእኔ እንደዛ ነው። እግዚአብሔር ቃሉ it's not የሆነ በሆነ ጊዜ ተጽፎ በቃ የተቀመጠ የዛሬ ስንት ዓመታት የተጻፈ ነገር አይደለም። Alive ነው። በቃ የእግዚአብሔር ቃል ህያው ነው ይለናል መጽሐፍ ቅዱስን ራሱ። እና እንደዛ ከሆነ ህያው ወደሆነው ህይወታችን፣ ዛሬ ወዳለው ህይወታችን መናገር ይችላል። Authority አለው፣ ስልጣን አለው ወደዚህ ህይወታችን ለመናገር። ስለዚህ የእግዚአብሔርን ቃል በቅርበት መያዝ፣ ከእግዚአብሔር ጋር ያለን relationship፣ ከእግዚአብሔር ጋር ያለን fellowship እንደዚህ determine ወይም ለማወቅ ከምንሞክራቸው ነገሮች ሁሉ ከነዛ ሁሉ በልጦ ከእግዚአብሔር ጋር ያለኝን relationship maintain ማድረግ፣ ከእግዚአብሔር ጋር ያለኝን relationship ማሳደግ ለእኔ የተሻለ የተለቀ ዓላማ ሆኖ ማየት ብዬ አስባለሁ። I think
Yeah፣ በጣም እኔም እስማማለው በዛ። ስለ እግዚአብሔር ፈቃድ እያሰብሽ እግዚአብሔርን አለማወቅ አይቻልም። ማወቅ ደግሞ አንድን ሰው በጥልቀት የምታውቂው ጊዜ ስታሳልፊ ነው አይደል? ስለዚህ አሁን በትዳር ውስጥ ስታይ ከትዳር ጓደኛሽ ጋር የእነሱን አሁን የምግብ ምርጫ ለማወቅ በጣም ቀላል ነው። ምክንያቱም ጊዜ አሳልፈሻል፣ አብረሽ ኖረሻል። ስለዚህ ታያለሽ፣ ወይም ሬስቶራንት ስትሄዱ የሚሻላቸው የሚመርጡትን ነገር ታያለሽ። ስለዚህ እንደዛው ጊዜን ማሳለፍ እኔ ቁልፉ ትልቁ ነገር ብዬ ማስበው እግዚአብሔርን በደንብ አድርጎ ማወቅ ነው። እና ሌላውም በደንብ I think ሊሰመርበት ይገባል ብዬ ማስበው ፈቃድ የሚጠየቀው ፈቃድ መጠየቂያው ጊዜ ሲደርስ አይደለም። ይሄ እንዳልሽው ከሱ ጋር ስትራመጂ፣ እግዚአብሔር በጣም relational አምላክ ነው። ከሱ ጋር ስትራመጂ necessarily አንቺ ባትጠይቂም የእሱን ሀሳብ የእሱን ፈቃድ ማወቅ ይቀላል። እና እንዳልሽው ነው፣ ጫፍ ላይ ተደርሶ አረ እንደው ምን ላድርገው አይደለም፣ ግን በዛ በሂደት ውስጥ አልፎ በ relationship ውስጥ አይቶ ቢታይ እና በዛ ሲኬድ more ቀላልም ይሆናል አደለ? ዛሬ ተነስተሽ ስራ ልቀይር አልቀይር ከምትይ ያለሽ ህይወት ከሱ ጋር በጣም ጥብቅና የተቆራኘ ከሆነ already የእሱን ሀሳብ ለመከተልና አብሮ ለመሄድ በጣም ይቀላል ብዬ አስባለሁ።
I think ከዚህም ላይ ለመጨመር፣ I think ብዙ ጊዜ የእግዚአብሔርን ፈቃድ ለመፈለግ ብዙዎችን የሚያነሳሳው የራስ ፍላጎት ነው። ትዳር እንፈልጋለን ወይም ስራ፣ የተሻለ ደሞዝ፣ የተሻለ ህይወት እንፈልጋለን። ይሄ ፍላጎት አለ። እግዚአብሔር ፍላጎቴን ይባርከዋል ወይ አይደል? የኔን እኔ በምፈልገው መንገድ መሄዴ ትክክል ነው ወይ? እና ብዙ ጊዜ እንደ complement አይደል? ማለት እንደ ተሳሳሪ ሀሳቦች፣ እኔ እፈልጋለሁኝ፣ ጌታ ባረከው፣ በጣም አሪፍ ሰው ልቀጥል አይነት ነገር። እና I think ያ በጣም dangerous ነው ብዬ የማስብበት ምክንያት በጣም የራስን role እዛ ውስጥ ወይም የኔ ደስታ፣ ክርስቶስ እና መጽሐፍ ቅዱስ በጣም ግልጽ ናቸው በዚህ ህይወት ውስጥ ሁልጊዜ የደስታና የምቾት ህይወት ሁሌም እንደማይደርሰን። እና አንዳንድ ጊዜ ስለ ራሳችንን በትክክለኛ ቦታ ማየት፣ ስለ ራሳችን ትክክለኛ perspective መያዝ፣ በተለይ ከእግዚአብሔር ጋር ባለን relationship እና የእግዚአብሔር ፈቃድ ምን ያህል ሉዓላዊ እንደሆነ፣ ምን አይነት መልካም ነገር እንደሆነ፣ ጥሩ ነገር እንደሆነ አይደለ? Like ከዛ ሁሉ አመታት በኋላ ናቡከደነጾር እንደዛ ከኖረ በኋላ ምንድነው መጨረሻ ላይ የሚለው? ዳንኤል 4 በቃ መንገዱ ጽድቅ እንደሆነ ፍቃዱም ትክክል ነገር እንደሆነ አወቅኩ ይላል። እና በጣም ክፉ ነገር ነው ያሳለፈው፣ እንደ እንስሳ ኖረ ነው መጽሐፍ ቅዱስ የሚለን። እና እንደዛ ሁሉ ከሆነ በኋላ ያን እና እኛም የእግዚአብሔር ፈቃድ እንደዛ ነገር ውስጥ ከማለፋችን በፊት የእግዚአብሔር ፈቃድ ምን ያህል ሉዓላዊ እንደሆነ፣ ምን ያህል ትልቅ እንደሆነ፣ ምን ያህል መልካም እንደሆነ፣ ቅድም ያልሽው attribute ኡ ማንነቱን ካወቅን የራሳችን ፍላጎት ያን ያህል ጎልቶ አይታየንም፣ ከእግዚአብሔር ፈቃድም ጋር አይወዳደርብንም አይደለ? ፍላጎት መካድ ይችላል፣ ግን እንደ sacrifice ወይም እንደ በቃ painful ነገር ላይሆንብን ይችላል። የምንፈልገውን ነገር እግዚአብሔር ሳይሰጠን ሲቀር ወይም የእግዚአብሔሩ ፈቃድ ሆኖ ሳይገኝ if የእግዚአብሔርን ፈቃድ እንደ supreme ነገር አድርገን ካየነው፣ እንደ መልካም በቃ ማለት እንደ የላቀ joy አድርገን ካየነው ያን ያህል ላይጎዳን ይችላል፣ ሊጎዳ ይችላል፣ ግን pain ኑን ትንሽ ያለዝብልናል ብዬ አስባለሁ።
በደንብ። I think ሌላኛው ሀሳብ ይሄ ተሰጥቶ መኖር፣ surrendered የሆነ፣ በቃ ብዙ ጊዜ አሁን በራሴ ያየሁት ነገር ጥያቄ ስንጠይቅ የሆነ አንድ ምርጫ እዚህ ጋር አለ፣ ሁለተኛው ምርጫ አለ። ጌታ እንደው እቺ ብትሆን ደስ ይለኛል፣ ግን ያኛውም ግን deep ከውስጥ ግን ስናይ የምርም አልሰጠሁትም። በቃ እኔ ይሄኛው ቢሆን ደስ ይለኛል፣ የምጸልየውም እንትኑም direction ኑም ፈቃድህ ብዬ ወደዚህ ወደ ራሴ። እና I think ይሄ ለዛ ነው ጊዜው ሲደርስ ሳይሆን ይሄ አረማመዳችን ከሱ ጋር በተሰጠ ማንነት ሲሆን፣ ልክ እንዳልሽው የእግዚአብሔርን ፈቃድ ባገነነ እና በቃ የእሱ ፈቃድ በህይወቴ ይሁን እውነትም ብሎ የሚኖር፣ ያ በቃ ሙሉ ለሙሉ surrendered የሆነ ህይወት ሲመጣ፣ በቃ ሁለት ኦፕሽኖች ቢኖሩንም ጌታ ሆይ ይኸው በቃ ፊት ለፊት ነው እና የምርም ከልብሽም ሰጥተሽዋል ያንን። ያንን I think ማዳበር also ያቀለዋል ብዬ አስባለሁ። በተለይ አሁን እንደዚህ relationship ላይ በጣም ብዙ ሰው ይቸገራል እና ምክንያቱም ያው emotions involved ይሆናሉ፣ እንዳልሽው የራስ ፍላጎት ሁሉም ነገር ስለሚመጣ በቃ ጌታ ሆይ አምናሃለው እንደው ይሄንን ሰው ስለሰጠኸኝ ምናምን ብለን ሙጭጭ እንላለን። ግን ያ መሰጠት ካለ፣ የምርም የእግዚአብሔርን ፈቃድ የምንፈልግ ከሆነ፣ ይሄን ሰውዬ okay consider አድርጌዋለሁ፣ መልካም ነው፣ እንደዚህ እንደዚህ ነው፣ ግን ይሄውና no ብትለኝም የእኔ ፍቃድ የተሻለ ነው ብትለኝም ይሄው ብለን ሙሉ ለሙሉ ስንሰጥ የሚለው ነገር ነው። ግን ምን ሚይዘን ይመስልሻል? ይሄንን በቃ ስጥት አድርገን እንዳንኖር እና ያንተ ፍቃድ በህይወታችን በቃ ገዢ ይሁን ብለን እንዳንኖር በተለይ እንደ ሴቶች ምን ሚይዘን ይመስልሻል?
እንደ ሴቶች ብዬ ሳስበው definitely, I mean, በቃ ያለ pressure አለ ማለት ያለ ጫና አለ society ውስጥ ብዬ የተለያዩ ነገሮች ለመሆን፣ የተለያዩ ነገሮችን achieve ለማድረግ፣ የተለያየ አይነት ሴት ለመሆን፣ even የተለያየ አይነት ክርስቲያን ለመሆን ብዙ አይነት ድምፅ አለ ህይወታችን ውስጥ። እንደዚህ ብትሆኚ፣ እንደዚህ ብታረጊ፣ እንደዚህ እኮ ብትሆኚ፣ ይሄንን ሰው ብታገቢው፣ ይሄንን ልጅ ብትወልጂው etcetera የሚለን ብዙ አይነት ድምፅ አለ። ግን እንደ ሰው የእግዚአብሔርን ድምፅ ሰምቶ ወይም የእግዚአብሔርን ፍቃድ አውቆ fully ለመሰጠት ምንድን ነው የሚይዘን ብዬ ሳስብ ከራሴ experience እውነት ለመናገር እምነት ማጣት ነው ብዬ አስባለሁኝ። እምነት ማጣት ማለት እምነት በቃ ያልታየን ነገር ነው። አምነንም risk አለው እና እኛም ደግሞ naturally በቃ ሰዎች security ን ፈላጊ፣ ደህንነትን ፈላጊ፣ በቃ እርግት ያለ ነገርን ፈላጊ እና አንዳንዴ እግዚአብሔር የሚጠይቀን ነገር ወይም እግዚአብሔር የሚከለክለን ነገር ያንን የ safety feeling እዚች ጋር በቃ ባለው reality ውስጥ የ safety feeling ይወስድብናል። እና አይ እግዚአብሔር safety ነው፣ እግዚአብሔር ጠባቂ ነው፣ እግዚአብሔር ይሄ የሄደብኝን ነገር ሊሞላልኝ ይችላል፣ እግዚአብሔር sacrifice አድርግ ያለኝን ወይም አድርግ ያለኝን ነገር ለማሳካት፣ ለመፈጸም፣ ለመጨረስ፣ ለመሆን የሚታመን አምላክ ነው የሚለው ነገር እዚህ ጋር ያለው reality ጥያቄ ውስጥ ያስገባብናል። እና ያ ነው እምነት ማጣት የምለው። Fully በቃ አይ okay አሁን ይሄ ነገር እንዴት እንደሚሆን አላቅም፣ እንዴት painful ሊሆን እንደሚችል ወይም እንዴት sacrificial ሊሆን እንደሚችል፣ እንዴት ከባድ ሊሆን እንደሚችል ይታየኛል። I don't know እንዴት ቀላል ሊሆን እንደሚችል፣ I don't know እንዴት መልካም ነገር ሊወጣው እንደሚችል፣ ግን አምናሃለሁ የሚለው ነገር ያው እምነት ነው ultimately። እና አንዳንዴ ከዛ ነገር የሚቆጥበን እዚህ immediately የምናየው reality ከእግዚአብሔር ጋር ያለን relationship በዛ ሌንስ ማየት ስንጀምር አለ like ከ reality አንስቶ ወደ ጌታ ማየት፣ ከጌታ አንስቶ ወደ reality ከማየት ይልቅ እንደዛ ነገሮች ይመስሉኛል። እንደ ሴቶች ግን እንደ I mean አሮን ሴት መሆን በጣም ከባድ ነገር ነው ብዬ አስብ። I mean ሰው መሆን ከባድ ነገር ነው፣ ግን ለዚህ context ሳስበው በጣም ሴቶች ምን መሆን እንዳለባቸው፣ ማን መሆን እንዳለባቸው፣ empowered መሆን፣ እንደዚህ መሆን፣ እንደዛ መሆን፣ ቆንጆ መሆን፣ ማግባት፣ መውለድ፣ ትምህርት፣ ስራ፣ ከዚህ ጋር ተያይዞ በቃ የሴቶችን identity determine ለማድረግ እንደዚህ አይነት ፍትጊያ በቃ እኔ እንጃ በዘመን ታይቶ ይታወቃል ብዬ ላስብ በጣም ይከብደኛል። እና ያ በጣም ብዙ ጫና አለው። ይህን ሁሉ ድምፅ በቃ አንቺም ጋር አፍ አውጥቶ የሚወጣ ድምፅ አለ። Even ከ church ጀምሮ፣ ከባህላችን፣ ከ society ያችን፣ ከ community ያችን አልፎ ተርፎ ደግሞ በቃ በዓለም ዙሪያ በምናያቸው፣ በምናነባቸው፣ በምንሰማቸው ነገሮች ሁሉም በቃ አንቺ ስለ ሴትነት የሚነግርሽ የሆነ ነገር አለ። እና ያንን ሁሉ አሸንፎ እግዚአብሔር ደግሞ ያንን ተቃራኒ አድርጊ ሲልሽ በቃ አንዳንዴ በጣም የራቀ ነገር ሊመስል ይችላል እና ያ ሊጎትተን ይችላል ብዬ አስባለሁኝ።
ከሚጎትቱን ነገሮች ተላቀን ስንወጣ አወቅነው እንበል እግዚአብሔርን ፈቃድ ከተገለጠውም ከዛ maybe ለእኛም በዝርዝር ሆኖ ለራሳችን እንደገባን መጠን እንዴት ነው አንድ ሰው ከዛ ከእግዚአብሔር ሀሳብ እና ከእግዚአብሔር ፈቃድ ጋር የሚስማማው? ምክንያቱም ማወቅ አንድ ነገር ነው፣ መስማማት ደግሞ ሌላ ነገር። ስላወቅሽ ትስማሚያለሽ? I think እንደዛ አይመስለኝም። ግን ካወቅን በኋላ እንዴት እንስማማ? እንዴት ከሱ እንደዛ ተዋህደን እንኖር ከእግዚአብሔር ፈቃድ ጋር?
የእግዚአብሔርን ፈቃድ በህይወታችን ለማስፈጸም ወይም carry out ለማድረግ አለ አሁን የምትይውን ነገር I think በጣም ዋነኛ component ኡ ወይም ዋነኛ ነገሩ ብዬ የማስበው የእግዚአብሔር ጸጋ አብሮት ያስፈልገዋል ብዬ አስባለሁኝ። እና ስለዚህ አንደኛ ተሰሎንቄ ጳውሎስ በጣም የሚያወራው ነገር የእግዚአብሔር ፈቃድ ራሱ ብሎ የሚያወራው ይሄ ለእናንተ የእግዚአብሔር ፈቃድ ነው፣ ሳታቋርጡ ጸልዩ፣ ሁልጊዜ ደስ ይበላችሁ፣ በማንኛውም ሁኔታ አመስግኑ ነው። እነዚህ component ኦች ከእግዚአብሔር ፈቃድ ጋር ራሳችንን ለማስታረቅ በጣም key ናቸው ብዬ አስባለሁኝ። አንደኛ ሳታቋርጡ ጸልዩ፣ ኢየሱስም አይደለ like እግዚአብሔር አብ ፈቃዱን አውቋል። የአብ ፈቃድ ምን እንደሆነ ያውቃል። ለምሳሌ ministry ውን ሲያስፈጽም መስዋዕት እንደሆነ ያውቃል። ግን ሲጸልይ እንሰማዋለን አይደለ? Like ቢቻል ይሄንን ጽዋ ከኔ ትለፍ ይላል። ግን and then መጨረሻ ላይ ምን ይላል? ግን የኔ ፈቃድ ሳይሆን የአንተ ፈቃድ ይሁን ይላል። So ሳታቋርጡ ጸልዩ ማለት ለእግዚአብሔር አይ በቃ እሺ ፈቃድ ይሄ ከሆነ ብለን እንድንተው ሳይሆን even ስለ ፈቃዱ ያለንን የስሜት መረበሽ ሊሆን ይችላል፣ ወይም ያለንን አስተሳሰብ፣ ያለን ችግር፣ ኦ ግን ይሄን እንዴት አደርገዋለሁ የሚሉትን ነገሮች ሁሉ ይዞ ወደ እግዚአብሔር መምጣት፣ ሳናቋርጥ መጸለይ ስለዚህ ጉዳይ፣ ይሄንን ፈቃድ ይሄ መሆኑን ተረድቻለሁኝ፣ ግን እንዴት ነው ማስፈጽመው ይሄንን? ይሄ ነገር ይከብደኛል፣ ይሄ ነገር እንደዚህ ይለኛል፣ እንዴት ነው ጸጋህን ስጠኝ፣ ልክ ኢየሱስ እንደፈወሰው ሰው አምናለሁኝ፣ ግን አለማመኔን እርዳ፣ ምክንያቱም እግዚአብሔርን ፈቃድ carry out ለማድረግ ጥልቅ እምነት ይፈልጋል፣ stable የሆነ እምነት ይፈልጋል። ስለዚህ ስለምናምን ነው እግዚአብሔር የጠራን፣ አመንን፣ ጠራን፣ ወደደን። እና እንደዛ ከሆነ ደግሞ የእሱን ፈቃድ ለማስፈጸም እምነትን ጨምርልኝ ብሎ መጸለይ። በሁሉም ነገር ደስ ይበላችሁ። ያኛው ሌላው component አይደለ like የኛ ስጦታ ወይም የኛ reward በዚህ በተሰበረ ዓለም ውስጥ ሊሆን እንደማይችል እንደ ክርስቲያን ልንረዳ ይገባል። እና ሁል ጊዜ ደስ ሊለን የሚገባው በመዳናችን ብቻ ሊገኝ የሚችለውን ትልቁን ስጦታ እንደተጎናጸፍን በማወቅ እዚህ ጋር I mean በቃ ከባድ ችግር እየገጠመኝ፣ ከባድ በቃ እንዴት ነው የማልፈው የምለውን አይነት ነገር ውስጥ እየገባሁኝ፣ የእግዚአብሔር ፈቃድም ቢሆን እየገባሁኝ ደስ ሊለኝ የሚገባው you know what፣ ይሄ ለዘላለም አይደለም። ይሄ ችግር፣ ይሄ ህይወት ዘላለም አይደለም። ይህች ህይወት በጣም finite ነች። ከዛም አልፎ ተርፎ ደግሞ በማደርገው ነገር ሁሉ ይሄንን በማደርገው በማስፈጽመው ፈቃድ የማስከብረው ከኔ የተለቀ፣ ከኔ የበለጠ የሆነ፣ ሌሎችን ደግሞ መሰብሰብ፣ ሌሎችን ማዳን የሚችል አምላክ ነው። ስለዚህ በሚለው ሀሳብ ውስጤን እየደጎምኩኝ መደሰት እችላለሁኝ። And then በሁሉም ሁኔታ እግዚአብሔርን አመስግኖ መልሶ የሚወስደን አለ። ራሳችንን ከእግዚአብሔር ፈቃድ ጋር የምናስታርቀው፣ እግዚአብሔርን ለማመስገን የምናስታውሰው እግዚአብሔር መልካም አባት መሆኑን፣ በመንገዱ በሁኔታው ሁሉ ምንም እንከን የማይገኝለት እንደሆነ፣ እኛን አሁን ከሚወደን በላይ ሊወደን እስከማይችል ድረስ እንደሚወደን፣ ለእኔ ፍቅር እንዳለው፣ ለእኔ እንክብካቤ እንዳለው፣ ለእኔ መውደድ፣ ለእኔ security እንዳለው ሳስብ አለ እግዚአብሔርን ፈቃድ ጋር ራሴን ለማስታረቅ ስሞክር ያ እግዚአብሔር መልካም ነው፣ እግዚአብሔር አባቴ ነው፣ እግዚአብሔር ጠበቃዬ ነው እያልኩኝ ሳስብ ለምስጋና አብሬ እሰጣለሁኝ። ስለዚህ ምስጋናን በማንኛውም ሁኔታ ምስጋናን ስጡ ሲለን ጳውሎስ I think ራሳችንን እንዴት ከእግዚአብሔር ፈቃድ ጋር ማስታረቅ እንዳለብን አንድ tool ይመስለኛል። ምክንያቱም ለእግዚአብሔር ምስጋና ለመስጠት እግዚአብሔርን ማስታወስ አለብሽ፣ እግዚአብሔርን ማሰብ አለብሽ እና እነዚህ ናቸው ለእኔ personally በቃ እግዚአብሔርን ፈቃድ እንዴት ራሴን አስታርቃለሁ በተለይ ችግር ሲሆንብኝ እነዚህን ሶስት ነገሮች አስታውሳለሁኝ።
በጣም በጣም ቁልፍ ነገር ነው የተናገርሽው። ሌላ ብጨምር ብዬ የማስበው ነገር ለራስ መሞት፣ ለራስ ምኞት። I think እኔ በብዙ በእኔም በራሴም ችግር ያየሁት እንደውም የእግዚአብሔርን ፍቃድ ማወቅ ሳይሆን ከባዱ ከእሱ ጋር መስማማቱ ነው። ለእሱ ደግሞ ትልቅ እንቅፋት ሆኖ ያየሁት ነገር ወይም የሚይዘን ነገር ለራስ አለመሞት ነው። ወይም አሁን አድርጉ የሚለን ወይም ሁኑ የሚለን ነገር maybe step of faith ይሆናል፣ ወይንም ድፍረት ይጠይቅ ይሆናል፣ ወይም በቃ ትሁት መሆንን ሊጠይቅ ይችላል። እና ይሄ ራስን ለራሳችን ብንሞት፣ ራሳችንን በየቀኑ እየገደልን ብንሄድ እና በክርስቶስ ያገኘነውን ሕይወት እየኖርን ብንሄድ በጣም ቀላል ነው፣ ቀላል ይሆናል ከእግዚአብሔር ፈቃድ ጋር መስማማት። ሀሳብ እየጨመርኩ እንድታስቢ፣ አንድ ምሳሌ እንድትሰጪ እንድታስቢ፣ ለአንቺ በግልሽ ይሄ ያጋጠመሽ ነገር እሱን እያሰብሽ እኔ ሌላ ብጨምር፣ እግዚአብሔር እኔ ሳየው፣ እኔ ስረዳው የሆነ የመጨረሻው point አምላክ አይደለም፣ የ process ኡ አምላክ ነው። Like መንገዱ፣ I mean መጽሐፍ ቅዱስም ስናይ የብዙ በቃ እነዚህ ትልልቅ የምንላቸው faith giants እንኳን መንገዳቸው ነው really ማንነታቸውን even የሰራው። እና የእግዚአብሔር ፈቃድ ብዙ ጊዜ እንትን ተብሎ ይታያል፣ like እዛ ጋር መድረስ ወይም እዛ ጋር ማድረግ፣ ይሄኛው መሆን። ግን እኔ በራሴ በጣም በጣም ያየሁት ነገር እግዚአብሔር መንገዱ ለሱ ግድ ይለዋል። እኔ ምን ማለቴ ነው? በዛ እኔ በዚህ መንገድ ሳልፍ፣ ወደ እግዚአብሔር ፈቃድ በምራመድበት ጊዜ ምን አይነት ሰው የሆንኩ እንደሆንኩ ያ ለሱ ግድ ይለዋል። ምክንያቱም እግዚአብሔርን አሁን ይሄ እግዚአብሔርን ከማወቅ የሚመጣ ነገር ነው። እግዚአብሔርን ስናውቀው የሆነ dos and don'ts አይደለም። በቃ okay ፈቃዴ ይሄ ነው፣ ይሄን አድርጉ፣ ይሄን ይሄን አለው፣ እሱ የተገለጠ ነው። ግን አሁን individually ለግለሰብ ስንመጣ፣ በተለይ ለ life detail ስንመጣ መንገዱ በጣም matter ያደርጋል። ወደ እግዚአብሔር ፍቃድ እንዴት ነው የምትደርሺው? So አንቺ example እያሰብሽ እኔ አንድ juicy example ልስጥ መሰለኝ፣ ስለሚወደድ ማለት ነው። እንዴት ነው አንቺ ባልሽ ባልሽ መሆኑን ያወቅሽው? እንደው የእግዚአብሔር ፍቃድ መሆኑን ያወቅሽው ይሄን ሸበላ ስታይ ነው ወይ ምናምን ስለምባል በጣም ስለምጠያየቅም ማለት ነው። እና ሁሉንም ለእኔ ሂደቱ እኔ ባለቤቴን ማግኘቴ ሳይሆን ውጤቱ ነበረ፣ ግን ዋናው ነገር ለእግዚአብሔር እኔ ለእግዚአብሔር የራሴን ፍቃድ ሰጥቼ ወደ ከሌላ ሰው ጋር ኑሮን አብሮ ለመጀመር ያ የሄድኩበት መንገድ ነው ለእግዚአብሔር። ምክንያቱም በዛ ሂደት ውስጥ አንደኛ እንዳልሽው እግዚአብሔር ማመን ነበረብኝ። በቃ ምክንያቱም ሰው ምንም ብታዩ የሆነ የራስሽ ሚይዝሽ ጥያቄዎች ይኖራሉ፣ ፍርሃት ይኖራል፣ ሁሉም ነገር። ስለዚህ okay ጌታ ሆይ አምንሃለሁ፣ ይሄንን ሂደት ስጀምር፣ ይሄንን ሰው ለማወቅ፣ ይሄንን ሰው ወደ ትዳር ልራመድ ስል አምንሃለሁ። ያ አንዱ ሂደት ነበር። ከዛ ደግሞ የኔና የእሱ ግንኙነት ጠነከረ። ስጸልይ ጠነከርኩኝ obviously። እና ደግሞ የሚናገረኝ መንገዶች፣ እኔ ለእኔ በሚናገረኝ፣ እግዚአብሔር በብዙ ነገር ይናገራል። Obviously ትልቁ በቃሉ ይናገራል። ብዙ መንገዶች አሉ የሚናገሩበት። ለእኔ ብዙ ጊዜ በህልም ነው የሚናገረኝ። ስለዚህ ይሄኛውን እንደ evidence አድርጎ ሄደልኝ፣ okay ህልም ነበረ እያለ በዛ ሂደት ውስጥ ነው okay ይሄ ሰው ለእኔ የትዳር ጓደኛ ይሆናል ብዬ። አሁን ይሄ የኔ ሂደት የሁሉም ሰው ሂደት ይሆናል ለማለት አይደለም። ግን ዋናው ነገር እኔ በዛ ሂደት ውስጥ፣ I mean በጣም ብዙ countless ምሳሌዎች አሉ። በሂደት ውስጥ እግዚአብሔር እንዴት እንደለወጠኝ። አሁን ትምህርቴን ራሱ ስለ ትምህርቴ ብናገር መጀመሪያ የጀመርኩበት field ነበረ። እሱ field ከሆነ ከ3 ዓመት ከምናምን በኋላ ሌላ field ወደ መቀየር፣ ከዛ ግን በዚህ ሁሉ ሂደት ዞር ብዬ ሳየው አሁን 6፣ 7፣ even 9 ዓመት ይሆናል። እኔና እግዚአብሔር ነው በጣም የተቀራረብነው፣ በጣም የተተዋወቅነው። እኔ እሱ ለእኔ ላለው ሀሳብ እንደሌላው ጊዜ ወደኋላ ከማለት እንደውም ሀሳብ ምንድን ነው የማለት፣ ምክንያቱም በዚህ ሂደት relationship በጣም አዳብረናል እና ሂደቱን ብንወደው፣ ወደኋላ ባንሸሸው፣ ከዛ ደግሞ በቃ ወዲያው መልስ ባንጠብቅ፣ ጌታ ሆይ ሀሳብ ምንድን ነው ዛሬ ማታ ነገር ነው አይደል? እንደዛ ዛሬ ማታ ካልመለስክ ነገር የሆነ ግን እሱ ትዕግስትን ያስተምረናል አይደል? በቃ ይሄ እኮ ነው አይደል? ምክንያቱም የመንፈስ ፍሬ ትዕግስት ነው። ትዕግስት ሰው እንዴት ነው የሚያዳብረው? በመጠበቅ። ሌላ እኮ ሚስጥር የለውም። ግን በዚህ ሂደት ውስጥ ትዕግስት ተማርኩኝ፣ እንማራለን እና I think ያንን ብንወደው እና እኔም ከራሴ፣ I mean ብዙ example ኦች አሉ እና እስቲ ካንቺ example ሸበላሽን እንዴት እንደታወቅሽ እንበል ወይስ ሌላ example? ችግር የለም።
ትኩስ ትዳር ብዙ ወሬ I think ከዚህ ጋር ተመሳሳይ አሁን ለምሳሌ ሳስበው በጣም ስታወሪ የምሰማው like እግዚአብሔር የሆነ የትም ፍጪው ዱቄቱን አምጪው አይነት አምላክ እንዳልሆነና in fact ዱቄቱ ሳይሆን የት እንደሄድሽ ነው what really matters የሚለው ነገር። እኔ ይህንን የማየው more በሴላ እና ሴላ እንዴት launch እንዳደረግን ወይም እንዴት ይፋ እንዳደረግን ያለበትን process፣ አሁን ያለበትንም ሂደት ሳይ of course like ሌሎችን ለማገልገል የተሰናዳ ministry ነው። ግን በቃ even በእኛ ህይወት ሴላ ላይ እያገለገለን የማየው ነገር በቃ ለእኔ ጎሉ የነበረው ለመጀመሪያ በቃ ሴቶች በእግዚአብሔር ቃል የእግዚአብሔርን ቃል መታጠቅ አለባቸው፣ ማወቅ አለባቸው፣ ማንነታቸውን በዛ ማየት አለባቸው የሚለው ነበረ። ግን በዛ process ውስጥ ሁሉ አሁን በቃ ስንሄድ በምናወራቸው፣ በምንነጋገራቸው፣ በምንጽፋቸው ነገሮች ሁሉ oh wow በቃ እኔ የበለጠ ጌታን እየወደድኩት አለ፣ የበለጠ እግዚአብሔርን wow እውነትም የሚወደድ አምላክ፣ ማራኪ አምላክ እንደሆነ፣ ከኔም አልፎ ተርፎ እኔ አሁን ህይወቴ ውስጥ እግዚአብሔር ምን እንደሚሰራ አውቃለሁኝ፣ ግን ከኔም አልፎ ተርፎ wow ሌሎችን impact ማድረግ የሚችል አምላክ እንደሆነ፣ ስለዚህ የእግዚአብሔርን የተለያዩ ገጽታዎች እያየሁበት እና ደግሞ ምን ያህል ከእግዚአብሔር ጋር ደግሞ የእግዚአብሔርን ፈቃድ ለማስፈጸም እኛ የእግዚአብሔርን ፈቃድ ይዘን ነው ሴላን የጀመርነው እና ይህንን ለማስፈጸም ደግሞ ከእግዚአብሔር ጋር እንዴት መጣበቅ እንዳለብኝ፣ ያንን በቃ ኦ ደስ ሲለኝ ወይም ነገሮች አሪፍ ሲሆኑ okay እሺ ጌታና ሳይሆን no በቃ በመልካሙም በክፉም በቃ ከእግዚአብሔር ጋር በጣም ጥብቅ የሆነ relationship እንደሚያስፈልግ፣ ያንን maintain ማድረግ ደግሞ ለህይወት ህይወት ከፍ ዝቅም ብትል እውነትም ጳውሎስ የሚለንን በቃ በማግኘትም በማጣትም በቃ ሰላምን ማግኘት፣ contentment ን ማግኘት ተምሬያለሁ እንደሚለው እውነትም በእግዚአብሔር በቃኝ ማለትን፣ ከሌሎች approval መፈለግን ሳይሆን የበለጠ ደግሞ የእግዚአብሔርን approval መፈለግ፣ እግዚአብሔር የሚለኝን ነገር መስማት፣ የበለጠ ከሱ ድምፅ መስማት፣ የበለጠ ደግሞ responsibility በእጆቻችን ባሳረፈ ቁጥር ደግሞ ያንን responsibility ለመወጣት የእግዚአብሔርን ጸጋ መፈለግ፣ እነዚህን የመሳሰሉ ነገሮችን በጣም I mean of course እንደ ክርስቲያን በጣም አረገው ነበረ። ግን አሁን በቃ እግዚአብሔር ይህንን ነገር በእጃችን አስቀመጠ። የበለጠ ደግሞ ተጠናክረን የበለጠ ደግሞ በፊት የሚመስለኝ የነበረው በቃ ስራውን እንስራ ነው አይደለ? በቃ do the work፣ በቃ ስራው production ኑ መውጣት አለበት፣ መሰራት። ግን አሁን የበለጠ priority በዚህ process priority መሰጠት ያለበት እኔና ጌታ እንዴት ነን አይደለ? በቃ የእኛ team ከእግዚአብሔር ጋር እንዴት ነው? እኛ እግዚአብሔርን እያስቀደምን ነው ወይ ወይስ እንዳወራነው action መሆኑ ብቻ የሆነ ነገር መፈጠሩ ብቻ ነው ወይስ እግዚአብሔር እምቢ ሲለን ወይም እግዚአብሔር አንዳንድ በሮችን ሲዘጋብን okay በቃ እግዚአብሔር አልፈቀደም ብለን ረጋ ብለን የምናልፍበትን መንፈስ ይዘናል ወይ የሚለውን ነገር የበለጠ check እያደረግን እንድንሄድ ይሄ process አለ። የእግዚአብሔር ፈቃድ፣ የእግዚአብሔር እሽታ፣ የእግዚአብሔር እምቢታ እነዚህን ነገሮች የበለጠ እንድናጠናክር ረድቶናል ብዬ አስባለሁ።
Amazing፣ በጣም የሚገርም example ነው። አንድ ነገር ብጨምር ብል ይሄ ሂደት ስናወራ አንዳንድ ጊዜ በተለይ አሁን በግል ህይወታችን የእግዚአብሔር ፈቃድ ያው ሂደቱ ለሱ ይጠቅማል፣ ለእኛ ይጠቅማል ብለን ተነጋግረናል። ከዛ ደግሞ በሂደት ውስጥ የእግዚአብሔር ፍቃድ የሚገለጥባቸው ሁኔታዎች አሉ። አንዳንድ ጊዜ መልሱ ፈቃዱ ይሄ ነው። I don't know አጋጥሞሽ ከሆነ፣ እኔ ግን ብዙ ጊዜ አሁን even ትምህርትም አሁን ቅድም የትምህርቴን example ስሰጥ ይሄ ትክክለኛ አሁን ጥሪ አሁን የእግዚአብሔር ፈቃድ ለእኔ ህይወቱ ምንድነው ጥሪ ምናምን ስትይ ብዙ ምለው ነገር ሂደት ነው። በቃ በሂደት ነው። የእግዚአብሔርን ፍቃድ እኔ የዛሬ 10 ዓመት አሁን ከ10 ዓመት በኋላ እንደዚህ ጋር ትሆኛለሽ አላለኝም። ግን በሂደት አሁን ትምህርት ቤት ስገባ የሆኑ የሆኑ inclination ኦቼን አገኘ። እንደዛ ስል እሱን ገመድ ስጎትተው በጣም ይሄ ነገር ለካ ለእኔ፣ ከዛ እንደዛ ስል እሱን ስስበው ስስበው ነው። እና አንዳንድ ጊዜ አሁን maybe እየጠበቁ ላሉ ሰዎች ካሉ የእግዚአብሔር ፍቃድ እንደው ለሚል ሰው አንዳንድ ጊዜ በሂደት እንደሚገለጥ ማወቅ፣ ያንን ሂደት መውደድ እንዳለ ሆኖ ግን አሁን ያለችዋን ፍንጭ መያዝ፣ የሆነች ፍንጭ አለች አይደለ? እሷን ይዞ እሷ ላይ የሆነ ነገር ማድረግ፣ የሆነ ነገር መስራት። አንድ ባለፈውም ስንጨዋወት ስልሽ ነበረ። አንዳንድ ጊዜ ደግሞ እግዚአብሔር ዝም ካለ፣ ፈቃዱን ካልነገራችሁ፣ አንድ ሰባኪ ሲናገር ነው የሰማሁት። Last time ማለት ከዚህ በፊት የነገራችሁን check አድርጉ። ምክንያቱም አንዳንድ ጊዜ ከሆነ ጊዜ በኋላ ከሆነ ጊዜ በፊት ይሄን አድርጉ ይለንና እሱ ሳናረግ እሱን ረስተን እዚህ ጋር ቁጭ ብለን ኧረ ጌታ ሆይ እንላለን። ስለዚህ ጸጥ ካለ ወይም ፈቃዱን እየገለጠ ካልሆነ ቆም በሉና ከዚህ በፊት ግን ምን አርጊ ብሎኝ ነበር፣ ከዚህ በፊት በየትኛው መንገድ ታጠፊ ብሎኝ ነበር የሚለውን ነገር ማገናዘብ። ከዛ ደግሞ ወደ አሁን ወደ መራመዱ አይደለ፣ አሁን እንዴት እንደምንጣበቅ እንዴት እንደምናውቅ ከተነጋገርን ይሄ ወደ መራመዱ ስንሄድ ይሄ ነው ብሎ አንዳንድ ጊዜ pinpoint ማድረግ ሲከብደን እኔ የሚረዳኝ ነገር ውሳኔ ስወስን ለምሳሌ እግዚአብሔር የሰጠን ትልቁ vision ምንድን ነው? አሁን በሴላ እንኳን ብንወስድ አንቺ ውስጥ እግዚአብሔር ትልቅ ያስቀመጠው ራዕይ አለ። ከዛ ግን ከስር የሚመጡ ብዙ ውሳኔዎች አሉ። የእግዚአብሔር ፍቃድ የቱ ነው ብለሽ አንዳንዴ ስታስቢና መልሱን ስታጩ ምን አድርጋለሁ እኔ ወደ ትልቁ picture ሄዳለሁ። ይሄ ነገር ከትልቁ ራዕይ ጋር aligned ነው ወይ፣ መስመር ይይዛል ወይ? Okay ይሄ እድል መጣ ግን ይሄዳል ወይ? ከዛ አንዳንዴ በጣም የሚያምሩ የሆነ የሚያብረቀርቁ በቃ እንደው ህይወታችንን ሊቀይሩ የሚመጡ የሚመስሉ ነገሮች አሉ። ግን ቆም ብለን ይሄ ነገር እግዚአብሔር ካሳየኝ ትልቁ ጋር ይሄዳል ወይ ማለት ይረዳል የእግዚአብሔርን ፈቃድ ለማወቅ።
ከዚህም ጋር ተያይዞ እኔ ብዙ ጊዜ okay እግዚአብሔር ፈቃድ በተለይ አንዳንዴ confuse ያደርገናል አይደለ? ይሄ ነገር wait እኔ ነኝ የኔ ፍላጎት ነው ወይስ የጌታ ፈቃድ ነው ምንድን ነው የሚለው ነገር። And ደግሞ ብዙ ሰዎች አለ እኔ እግዚአብሔር ትንቢቶችንም እንድንፈትን ይነግረናል። ብዙ ሰዎችም ብዙ opinion ኣቸውን ይነግረናል። ይሄ እግዚአብሔር ፈቃድ ነው ወይ ብሎ ለመጠየቅም አንዳንዴ እንፈልጋለን። ስለዚህ confusing ይሆናል አንዳንዴ ድምፁ ብዙ ነው እና ሁሌ ሳስብ የትኛው ነው ግን እግዚአብሔር ፈቃድ? የዛኔ እርጋታ I think ያስፈልጋል። እግዚአብሔር rush የሚያደርግበት ጊዜ ሊኖር ይችላል፣ ግን እግዚአብሔር የነውጥ አምላክ ነው ብዬ አላስብም። እግዚአብሔር በጣም ከፈቃዱ ጋር በተለይ ሰላምን በጣም አብሮ እንደሚሰጠን ይሄንን እኔ አውቃለሁኝ። በህይወት የተረዳሁት ነገር ይሄንን ነው። ግን ከዚህ ጋር ተያይዞ ያዕቆብ ይነግረናል ከላይ የሆነችው ጥበብ የሰላም እንደሆነች፣ አስታራቂ እንደሆነች በደንብ በቃ በዝርዝር ይነግረናል። እና so አንዳንዴ ስንፈትሽ አንደኛ ይሄ እግዚአብሔር ፈቃድ ነው ወይ ብለን ስንፈትሽ I mean አንዳንድ በቃ basic check ልናደርጋቸው የምንችላቸው ነገሮች ኃጢአት ነው ወይ? No፣ የእግዚአብሔር ፈቃድ አይደለም። Easy። ግን አንዳንድ ነገሮችን በቃ ይሄ ለህይወቴ መንገድ ትክክል ነው ወይ ብሎ በቃ በደንብ ሲወርድ ከላይ የሆነችውን ጥበብ ትመስላለች ወይ? የእግዚአብሔርን ጥበብ ይመስላል ወይ?
ይሄ ነገር እግዚአብሔርን ያስከብራል ወይ? በዚህ ነገር እግዚአብሔርን ላስከብረው ይችላል። ምክንያቱም ያለኝ ዋና የህይወት ዓላማ እግዚአብሔርን ማስከበር ነው። ከዛም አልፎ ተርፎ ደግሞ በእርጋታ እግዚአብሔርን መልሶ መላልሶ መጠየቅ፣ ልክ እንደ ጌዲዮን። ጌዲዮን ተነግሮታል ምን እንደሆነ ስራው፣ ግን በየ process ኡ ቆም እያለ እግዚአብሔርን ይጠይቀዋል። ይህን ነው ወይ የምትፈልገው? እስቲ ንገረኝ። እኔ ቆም እያልን እግዚአብሔር እንዲያረሰርስልን ወይ እንዲያደርቅልን እንደ ጌዲዮን እንድንጠይቅ ሳይሆን እግዚአብሔር አንዴ okay ፈቃዱ ነው ብለን ያሰብነውን ነገር ደግመን ብንጠይቀው ደግመን ብንጠይቀው it's okay። በተለይ በውስጣችን ጥርጣሬ፣ በውስጣችን ጥያቄ ካለ መጠየቅ ጥሩ ነው ብዬ አስበው። ወይም ደግሞ እግዚአብሔርን የሚፈሩ፣ በእውነት ህይወታቸው ለእግዚአብሔር የተሰጠ ህብረት hopefully አለን አደለ? Locally የተቀመጠ church አለን። እዛም ሄዶ ጸልዩልን ማለት፣ ሰዎችን ማማከር፣ የሰዎችን ሀሳብ መስማት፣ ይሄ ነገር ከእግዚአብሔር ሀሳብ ጋር፣ መጽሐፍ ቅዱስ ከተገለጸው ፈቃዱ ጋር ይጣረሳል ወይ ይሄዳል ወይስ ይሄዳል ወይ የሚለውን ነገር የእግዚአብሔርን ፍቃድ ለመለየት እና ለማወቅ personally የረዱኝ አንዳንድ tool ኦች ናቸው ብዬ አስባለሁ። Another ሌላ ደግሞ ቅድም ስታወሪ አሁን በጣም ሳስበው የነበረው ነገር አለ። አንድ inclination ነበረኝ ወይም አንድ ዝንባሌ ነበረኝ። እሱን ሳይ ደግሞ ቆይ ይሄ ደግሞ ይሄ ብሎ ወደ እግዚአብሔር ወደ ፈለገልን ህይወት lead ሊያደርገን ይችላል። በዛው ጽንፍ ደግሞ አይደለ እግዚአብሔር completely uncomfortable የሚያደርግ ወይም ከኛ ካላሰብነው wait ቆይ ይሄ completely ከዝንባሌ ውጪ ነው የምንለው ህይወት ውስጥ፣ የምንለው ፈቃድ ውስጥ፣ የምንለው ጥሪ ውስጥ ሊከተን ይችላል። እና ለዛ ደግሞ ሊያስታጥቀን ጸጋው በቂ ነው። እግዚአብሔር እንደውም በድካም ውስጥ ነው ጸጋዬ የበለጠ የሚጠነክረው፣ በድካም ውስጥ አበረታችኋለሁ ነው አይደለ የእግዚአብሔር promise። እንደዛ እንደመሆኑ መጠን ደግሞ አንዳንዴ በቃ ባለን desire፣ ባለን ህይወት፣ ባለን skill፣ ባለን talent ሁሉ በቃ ያንን መጠቀሚያ አድርጎ ይሄዳል። አንዳንዴ ደግሞ እግዚአብሔር የሚጠራን ሁሌ ያንን ቆይ እኔ ፍላጎቴ እኔ ጸሐፊ ነኝ፣ መጻፍ እወዳለሁ፣ ስለዚህ በቃ መጽሐፍ እንድጽፍ ነው ጌታ የጠራኝ ሳይሆን ፈትሾ ከዛ አንዳንዴ ልናገኝ እንችለው አይ actually እግዚአብሔር ዶክተር እንድሆን ነው የፈለገው እና ሰዎችን በሕክምና እንዳገለግል ነው ብሎ እና በጣም የማይገናኝ ነገር ሊሆን ይችላል። ግን ባይገናኝም እንኳን የማይገናኘውን የሚያገናኝ የእግዚአብሔር ጸጋ ለዚህ equip ያደርገኛል፣ ለዚህ ያስታጥቀኛል የሚለውን እምነት ይዞ መቀጠል ይቻላል ብዬ አስባለሁ።
በጣም በጣም። Actually ቅድም እኔ ስለ የነበረው ከጀመርኩት ትምህርት ሌላ ትምህርት ወስዶ ከዛ በኋላ ነው ሂደቱ የመጣው። So ግን ልክ ነሽ፣ ሁለቱም side ያስኬዳል። እና I think ይህንን ስንል ምን እየተገነዘብኩ ነው፣ በተለይ ከተገለጠው የእግዚአብሔር ፍቃድ ለግላችን ሲመጣ በጣም ብዙ እንደ ሰው አንደኛ ይለያያል። ከዛ ደግሞ በየሁኔታውና በየጉዳዩ ቆም እያልን ብንጠይቅ፣ ምክንያቱም እግዚአብሔር እንደዚህ ፈቃዱ ከነበረ በዚህ ጋር ከማለት I think አይደለ ይለያያል። አሁን የአንድን መንገድ የሄድንበትና like ለአንድ ሰው በዚህ ጋር ከሆነ ኦ ሁሉም የእግዚአብሔር ሀሳብ በዚህኛው ነገር ነው ብሎ ወደዛ ከመሄድ ለግላችን ሲሆን፣ በተለይ አሁን personal የሆኑ ውሳኔዎች ሲሆኑ የእግዚአብሔርን ፈቃድ የምንጠይቅባቸው I think ቆም ብሎ ብዙ ማገናዘብ እንደሚጠይቅ I think ከዛ አግኝቻለሁ። ቅድም ነክተሸዋል። I think ብዙ ብዙ ጊዜ ሰው የሚፋለመው የኔ ፍቃድ ነው፣ የእግዚአብሔር ፍቃድ ነው። ከዛ ግን እንዳንረሳ የሰይጣንም ፍቃድ እንዳለ፣ ምክንያቱም አይደል የእግዚአብሔር ፍቃድ በህይወታችን እንዳይፈጸም resist የሚያደርግ የዛም ሀሳብ እንዳለ ማስታወስ አለብን። ሀሳብን ሹክ የሚል፣ አንዳንዴ መልካም ምክር መስሎ የሚመጣ ሰው፣ ቅድም ስለ ምክር ስታነሺ በብዙ ምክር ድልም እንዳለ፣ ከዛ ግን ማንን እንደምንጠይቅ ማሰብ አለብን። በዚህ ሁሉ ግን I think central ኡ ሀሳብ ክርስቶስ ነው። በቃ ጌታ ነው። እግዚአብሔርን ማወቅ፣ ወደሱ የሚያስከብር፣ ወደሱ የተሰጠ ህይወት በሄድን ቁጥር የእሱን ፈቃድ መከተል ማድረግ ቀላል እየሆነ እንደሚመጣ ብዬ አስባለሁኝ።
እና በማጠቃለያ መልክ maybe ከዚህ ጋር በደንብ ታርቆልኝ የሚሄደው አለ፣ ጳውሎስ አንደኛ ተሰሎንቄ 4 ላይ ይለናል፣ የእግዚአብሔር ፈቃድ የእናንተ ቅድስና ነው። በቃ sanctification ኣችሁ that's the will of God ይላል። እና ከዚህም የማስበው ኢየሱስን መምሰል የእግዚአብሔር ለእኛ ካለው ዋነኛ ዓላማ፣ ዋነኛ ፈቃድ አንዱ ነው። ለዛም ነው አይደለ የክርስቶስ መሞት አስፈላጊነቱ የእኛ ቅድስና ነው። እና ይሄንን ሳስብ እና በተለይ በህይወታችን detailed የሆነ የእግዚአብሔርን ፍቃድ ስንፈልግ፣ ለምሳሌ ለዕለት ተዕለት ኑሯችን፣ ለዕለት ተዕለት ውሳኔዎቻችን፣ ተለቅ ላሉ ውሳኔዎች ሊሆን ይችላል፣ ለትዳር፣ ለስራ ምናምን፣ የእግዚአብሔርን የተገለጠ ፈቃድ neglect እያደረግን ወይም እየናቅን ወይም እያላከበርን ይሄኛውን ፈቃድ መፈለግ፣ ለምሳሌ እኔ ስራ መቀየር ፈልጋለሁኝ፣ እግዚአብሔር ፈቃድ ነው ወይ? አንድ ስራ offer መጥቶልኛል፣ እግዚአብሔር ፈቃድ ነው ወይ ምናምን እያልኩኝ፣ እኔ ግን እዚህ ጋር ስራዬ ላይ እግዚአብሔርን ሳላስከብር አለ አርፋጅ እየሆንኩኝ፣ ውሸታም እየሆንኩኝ፣ እየሰረቅኩኝ፣ ከስራዬ እያጭበረበርኩኝ፣ ግን ቆይ እስኪ የጌታ ፈቃድ ነው ወይ ወደዚህ መሄድ ማለት ለእኔ ትንሽ የማይገናኙ ሀሳቦች ናቸው አይደለ? ስለዚህ እግዚአብሔር የተገለጠውን ፈቃዱን ማስከበር፣ የተገለጠውን ፈቃዱን ኖሮ መገኘት ወደሚቀጥለው will ኡ ስል like okay እሺ፣ እኔ እዚህ ጋር እግዚአብሔርን የሚያስከብር ኑሮ እየኖርኩኝ፣ ቅድስናን እያስቀደምኩኝ፣ ኢየሱስን መምሰል ለእኔ ዋና እየሆነልኝ እየኖርኩኝ፣ እግዚአብሔር ታማኝ ነው። በዛ ህይወት ውስጥ ማንን ማግባት እንዳለብኝ፣ even ማግባት እንዳለብኝ፣ ስራ መቀየር፣ ስራ ይቀየር፣ field ይቀየር አይቀየር፣ ያንን ለመመለስ፣ የልብን ጥሪ ለመመለስ እግዚአብሔር ታማኝ ነው። ግን obedience ወይም እግዚአብሔርን አክብሮ መገኘት፣ የእግዚአብሔርን ትእዛዛት አክብሮ መገኘት፣ የተገለጠውን ፈቃዱን አክብሮ መገኘት ከዛ ጋር ጥልቅ የሆነ ግንኙነት አለው ብዬ አስባለሁኝ።
Wonderful። ብንቀጥል ደስ ይለን ነበረ። እንግዲህ በዚህ ጭውውት አንድ ነገር አግኝታችኋል ብለን እናስባለን። እንደ እህቶች ልናበረታታችሁ እንወዳለን። የእግዚአብሔርን ፍቃድ እሹ፣ እግዚአብሔርን እወቁት፣ ወደ እግዚአብሔር ቅረቡ፣ እሱም ደግሞ ወደ እናንተ ይቀርባል። አብራችሁን ጊዜ ስላሳለፋችሁ እናመሰግናለን።